እናንተ ኃጢአተኛ ነህ አለኝ። የትኛው ቦታ ትክክለኛ እንደሆነ መንፈስ ቅዱስ መሰከረልኝ። ከዛ ውጭ የእግዚአብሔር ቃል ትምህርት በደንብ አላውቅም። የውሃ ጥምቀት እንኳን ስጠመቅ ተለውጧል ነው የነበረው ፍቅር። ብዙዎቹ ሲድኑ እንዴት ሄዳችሁ ሲባሉ ፍቅራቸውን አይተን ነው የሚሉት። ተሰብከው አይደለም፣ በዘመኑ አባባል ተጀንጅነው አይደለም። እና ከዚህ ጀምራል ልዩነቱ። ያኔ ሕይወት ታይቶ ነው፣ ፍቅርና አንድነት ህብረት ታይቶ ነው ሰዎች ጌታን የሚቀበሉት። ምንም ተሰብኮ አይደለም። የግለሰብ ሕይወት ታይቶ፣ ክርስቶስ ኢየሱስን የመምሰል ልምምዱ ታይቶ፣ እንደገና በእህቶችና በወንድሞች መካከል፣ በዛ ባሉ ቅዱሳን መካከል ያለው ፍቅር ሰዎችን የሚጠራ ነበር። እና መጥተው እናንተ የምትሉትን እንሆናለን ነው፣ ምን እንደሆነ እንኳን አያውቁም። እና ዋጋ ለመክፈል ደግሞ የተሰጡ ናቸው። ታሰረ ከተባለ እኔ ቀረሁ ብለው የሚያስቡ ነው። ይሄን የእኔ ምስክር እግዚአብሔር ነው የምናገረው፣ ለማሳመር ሳይሆን እውነት ስለሆነ ነው። ወደ አሁኑ ደግሞ ልዩነቱን ስንመጣ ደግሞ ችግር የለም፣ እግዚአብሔር መልካም ነው እንዲህ የሚሉ አሉ። ያስተምህሮ ችግሮች በፊትም ነበሩ፣ አሁን ደግሞ ሰፋ ብሏል። ትምህርቱ እንደሰፋ ሁሉ gap ልዩነት፣ የትምህርት ያስተምህሮ ልዩነቶችን እንደዚህ ጽንፍ ይዘዋል እና ድህነት መጥላት፣ በሽታ መጥላት፣ ወዳጅ አድርጎ በሽታን የሚቀበል የለም በነገሩ ላይ። በፊት ግን ጌታን ለማክበር ነው የሚሄዱበት። በሚመጣው መንገድ ለጌታ ክብር ይሁን ይጸለያል። በፊትም እኮ ፈውስ አለ፣ ድንቅና ታምራቱ አለ። ድሮም መንፈስ ቅዱስ ይናገራል፣ አልተለወጠም፣ ዛሬም አለና።
እንደውም church ላይ ሲያልፉ፣ ይቅርታ፣ በ church ሲያልፉ ገና አጋንንቶች ይወድቁ ነበር ይባላል። Church ውስጥ ሳይገባ ማለት ነው። በኢየሱስ ስም ምናምን ተግሳጽም አያስፈልገው መውደቅ ሁሉ ነበር።
ግለሰቡ አልፎ ሲሄድ ይወድቃል አጋንንት። ሰውየው እንዴት አይነት ነው ብትሉት አለባበሱ ጭርንቁስ ያለ፣ ዝም ብሎ ኮሌታው የተበጣጠሰ የሚሄድ፣ ጫማው የተንሻፈፈ ሰው አልፎ ሲሄድ አቃጠልከኝ ብለው ከመንገድ ይጮሃሉ፣ ተራግመው ይሄዳሉ። እና ጌታ ኢየሱስ ክርስቶስን የመምሰል ልምምድ ያን ያለ በእውቀት ነው ወይ አይደለም፣ በፍቅር የመጡበትን ያንን የክርስቶስ ኢየሱስን ነገር ይዞ የመሄድ ያን ያለ ይሄ ልዩ። አሁን ደግሞ እውቀት አለ፣ ከወንጌል ወጣ ያለ ኑሮ ደግሞ አለ። ግን ከሌና ከሌ ብለን በእድሜ ጎራ መለየት ግን አንችልም። ይሄ የእድሜ ልዩነት አይደለም። በጊዜው የነበረው ያ በፍቅር የተሰበከ ወንጌል ነው። ጌታ ኢየሱስ ክርስቶስን በቅዱሳን አይተው የመጡ ሰዎች ናቸው። ተሰብከውም የሚመጡ ሰዎች አሉ። የጌታን ክንድ ደግሞ አይተው በግል ተናግሯቸው ይመጣሉ። አሁን ደግሞ በትምህርት በአገልጋዮችም እና ልዩነቱ የአኗኗር የህይወት ልዩነትም አለ። የህይወት ልዩነት አለ። የብዛት የእውቀት ልዩነት አለ። የፍቅር ልዩነት አለ። ይህንን ነው ወደሚቀጥለው።
እግዚአብሔር ይባርክ ጋሽ መንጌ፣ ጥሩ ነው ያስቀመጥከው። ወደ ወንድሜ ናደው ደግሞ ልመጣ ነው። ከዚህ አንጻር ህይወቱን እንዴት ነው፣ ኑሯቸው ምን ይመስል ነበር የሚለውን ነው። የሁለቱንም ኑሮ እያነጻጸርክልን አሁን ያለንበትን ኑሯችን።
በእርግጥ እኔ ያው እኔ እስከማውቀው እኔ ኢህአዴግ ከገባ በኋላ ነው ተማሪ ነበርኩኝ። በዛ ጊዜ ጌታን ያገኘሁት። Even በዛ ጊዜ እንኳን የነበረው ክርስትና በጣም ለእኔ ልዩ ትርጉም ነበረው። ማለት ትልልቅ ተአምራት ድንቆችን አድርገው ሳይሆን ሰዎች በህይወታቸው ነው የማረኩ እና ህይወታቸው የጠራ ነው፣ መታየት የሚችል ነው፣ የሚስብ ነው፣ attract የሚያደርግ ነው።
ምንድን ነው ህይወታቸው ላይ የምታየው ነገር?
ስል ምንድን ነው?
እንዲብራራ።
የመጀመሪያው ነገር ምንድን ነው? ፍቅራቸው ነው። በቃ ትልቁ ነገር ፍቅራቸው ነው። ይኑራቸውም አይኑራቸውም ባላቸው አቅምና እንደውም ከአቅማቸውም በላይ ሌላውን ሰው ጌታን ለማሳየት የሚከፍሉት ዋጋ ነበረ።
ለሌላ ይኖራል።
ለሌላው የመኖር ነገር አለ፣ ፍቅር አለ። ማካፈል ብቻ አይደለም፣ ከዛም ያለፈ በቃ። እና ይሄ ነገር ሰው ደግሞ በባህሪው ይፈልጋል። በቃ ሰው በተፈጥሮ care መደረግ የሚፈልግ ፍጥረት ነው።
የሚከተለው ይፈልጋል።
አዎ፣ ማለት ፍቅር ይፈልጋል። አብዛኛው ሰው በሰይጣን አሰራርና በተለያየ የእርግማን ምክንያት ከቤተሰቡ የተገፋ አለ፣ ከጓደኛው፣ ከመስሪያ ቤት፣ ከትዳሩ፣ ከተለያየ ሰይጣን አዎ ብዙ ስላለ መሸሻው እኮ የእግዚአብሔር ማህበረሰብ ነው። እግዚአብሔር ያለበት ህብረት ነው መሸሻው፣ መደበቂያው። አሁን ግን ይሄኛው ራሱ corrupted ከመሆኑ የተነሳ ወዴትም መሄጃ በቃ ከዓለምም መጥቶ በእግዚአብሔርም ቤት ያለውም corrupted ከመሆኑ የተነሳ መሄጃ ራሱ በቃ ወደ መጠጊያ የታጣበት ወቅት እንደሆነ ነው የማየው። መጠጊያ፣ እውነቴን ነው የምናገረው። እና ቤተ ክርስቲያን ውስጥ ሰዎች ጌታን ለመቀበል እንኳን ሄደው ጥሩ የለበሰና ባልለበሰ መካከል እንኳን፣ ጥሩ ኑሮ ባለውና በሌለው መካከል እንኳን የሚሰጠው አገልግሎቱ ራሱ ልዩነት አለው።
ከአሁኑ ነው ከበፊቶቹ?
አሁን ካለው። ያኔ ግን እንደሱ አይደለም። ማንም ሰው ይምጣ ሁሉንም ተቀብሎ በፍቅር የማሳደግና በራሴ ሕይወት እንኳን የማስታውሳቸው ብዙ ትዝታዎች አሉ። አሁን ስማቸውን ማንሳት ባልፈልግም እንኳን 7 8 ቤተሰብ በአንድ የቀበሌ ቤት ውስጥ የኖሩ፣ እኔ ደግሞ መጠጊያ ባጣሁበት ሰዓት ስምንተኛ ዘጠነኛ አድርገው እንኳን እኔን ተቀብለው በልጆቻቸው መካከል ይህንን ሕይወት አይቻለሁ።
ቅድስናቸውንም እናንሳ በዛ ቅድስና።
አዎ፣ በመቀደስ ዙሪያ ፈሪሃ እግዚአብሔር ነበራቸው። በቃ እኔ ራሱ ከነሱ ያየሁትን ነገር ነው። ጌታን ካገኘሁ በኋላ አብሬያቸው ብዙ ባልቆይም ወደ ከነሱ ርቄ ሄጃለሁ። የሄድኩበት ቦታ የተወለድኩትም እኔ አፋር ክልል ነው። ወደ አፋር ክልል ነው የተመለስኩት። ወደ አፋር ክልል ሲሄድ የነበሩት ክርስቲያኖች በጣም almost የሉም ማለት ይቻላል። የነበርኩበት አካባቢ በቃ ጥሩ አልነበረም ወቅቱ ማለት ነው። እና እዛ ሲሄድ እኔ እንደውም በቃ እንደ መሪ ሆንኩኝ። እውነት ለመናገር እኔ ራሴ አዲስ ነኝ፣ ብዙም እንትኑ አልነበረኝም። ግን እዛ ላገኘኋቸው በነበሩት ቅዱሳን መካከል እንደውም በቃ የመምራት ኃላፊነት ሁሉ ነው የወደቀብኝ። እና ያለነው ተሰባስበን ያንን የጌታን ስራ ለመስራት ሞክረናል። እና ምን ለማለት ነው፣ ይሄንን ሁሉ ከነሱ ያየኋትን ጥቂት ነገር ይዤ ነው የሄድኩት። እና ያ ነገር ነው ብዙ እንድጓዝ ያደርገኝ።
ጌታ ብርክ ያድርግህ። ሀኔ፣ እስኪ ደግሞ ኑሯቸውን ዘርዘር አድርገን ልናወራው። እንደው ትዝ ይልሃል ጋሽ መንጌ፣ አንድ ዶክተር ግሩም የሚባል ፓዊ የሚባል ቦታ ነበረ። እኔ ጌታ ያገኘኝ ወደ ቻግኔ ነው እና ለኮንፈረንስ ስንሄድ ዶክተር እኮ ነው። እኔ እስኪ አስቢ፣ ከዛ ጉድ እግዚአብሔር ያወጣኝ ሴት ሆኜ እንጂ ከሱ ተራ የምሰለፍ አይደለሁም። እስኪ አስቡ፣ አንድ ተራ እንደዛ አይነት ታሪክ ያላት ሴት ያደረገው ነገር still ህይወቴ እንዲቀጥል ትልቅ አስተዋጽኦ ነበረው። እሱ ወንበር ላይ ተቀምጦ ነበርና እኔ ስሄድ እሱ ሳር ላይ ቁጭ ብሎ እኔም ወንበር ላይ ያስቀምጠ። ይሄ ትንሿ ነገር ውስጤ ላይ ቀረና ክርስትና ማለት እንደዚህ ነው አልኩ። በቃ ኢየሱስ የሚባለው እንደዚህ ነው ለካ፣ ዶክተሩንና እንደኔ አይነቷንም እኩል ያደርግ ወደሚል ነገር በጣም ቀጠልኩኝ። ያኔ ያየሁት ነገር ብዙ ብዙ ነገራቸው እኔም ጋር ስለደረሰ ሀኔ እስኪ አንቺ ደግሞ ውስጥሽ ያለውን ነገር በደንብ እናውጣው እስኪ።
እውነት ነው። ኑሯቸው በጣም በጣም ደስ የሚል ፍቅር የተሞላበት ነው። ህይወታቸው እኔም አሁን በማውቃቸው አሉ ብዙ እናቶች፣ እኔ ራሴ አሁን ባለሁበት ሳገለግል በነጠላቸው የሚሸፍኑኝ እናቶች አሉ። እና እንትን ንፋስ የሆኑ እንዳይወስዳት ብለው በጣም ከሚገርመው ማለት ነው እንደው ብናገረው እነሱም ያዩታል ብዬ ተስፋ አድርጋለሁ። ናቲያን የሚባል ህብረት አላቸው ሙሉ ወንጌል እናቶች። አዎ፣ እና ከነዛ ከእያንዳንዱ የተውጣጡ እናቶች ናቸው። አንድ ሶስት ሀገር አካባቢ ሶስት አራት ቦታ ላይ ጋብዘው ወስደውኛል እና እዛ ሳገለግል እንግዲህ እናቶች ናቸው። በጣም የጸሎት እንትን ህብረት ውስጥ ያሉ ሰዎች ናቸው። የቆዩም አሉ፣ ደግሞ አሁንም በዚህ ዘመን ደግሞ ወደ ጌታ የመጡም አሉ። ግን የሚገርመው የነዛኛዎቹ ተጽዕኖ አድርጎባቸዋል እና ትልቅ የጸሎት እንትን አላቸው። ስለዚህ ያላቸውን የተረዳሁት ማለት ነው ያላቸው ፍቅር፣ ያላቸው ለተሰጠው ጸጋ፣ ለተጨመረልሽ ጸጋ ያላቸው እንክብካቤ ለየት ያለ እንክብካቤ ነው። ከመድረክ ላይ እኔ ስወርድ ቶሎ ሮጠው መጥተው ነጠላ ሸፍነው ጸለዩ እና እኔ በጣም ገረመኝ። በቃ ለካ እግዚአብሔር ብዙ ሰዎች አሉት ብዬ እስከምል ድረስ ማለት ነው። እንዳትታይ ወይም ደግሞ ምንድን ነው በቃ ለጠላት እንዳትገኝ ብለው ሸፍነው አዎ ሸፍነው በነጠላ ጸለዩ ማለት ነው።
እንደ ምልክት
ስለዚህ የሚመስለኝ እኔ ፍቅራቸው በጣም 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 ስር የሰደደ ፍቅር፣ ወንድሜ እንደተናገረው ሁለቱም ተናግረውታል። እንግዲህ ስር የሰደደ ነው ብዬ ስልሽ ሰው ሲቸገር፣ ለምሳሌ በጣም ጭንቅ ውስጥ ሲገባ፣ ከቤተሰቡ ወደ ጌታ ሲመጣ ውጣ ተብሎ የሚባል ቤተሰብ አለ የሚያስወጣ። እንደው ከራሴ እንኳን በዚህ በቅርብ እኔ አሁን 13 ዓመቴ ነው በጌታ ከሆንኩኝ። እናቴ ጋር ነበር እና ልጆቹን እዛ ወስጄ ስራ አገልጋይ ቤት ስለምሰራ እዛ ነበር እና ወደ ጌታ መምጣቴን ብነግራት እንደምታባረኝ ያውቃለሁ እናቴ እና በጣም ብዙ ችግር እንደሚከሰትብኝ ያውቃለሁ። ስለዚህ የማረገው የነበረው ጌታ በውስጤ እያለ እነሱ የሚያደርጉትን ቤት ሄጄ አደርጋለሁ፣ ግን እታመማለሁ። በጣም ከሚገርመው ነገር ማለት በመጣም ወደዚህ እዚህ በቃ የሚረዳኝ ሰው እንደሌለ አውቅ ነበር። ወንድሞቼ ወደ አገልግሎት መጥተዋል። በአገልግሎታቸው ያለውን ታሪክ እያየው ነው። ያ ነገር እኔን እንደማይጭደኝ ያውቃለሁ። ስለዚህ ያለኝ አማራጭ ነገሮቹን በቃ እነሱ ፊት ግልጽ አለማድረግ፣ መሸፈን ብቻ ነበር ያለኝ አማራጭ። ስለዚህ ይሄ የእነሱ ጊዜ ቢሆን ኖሮ፣ እነሱ ቢሆኑ ኖሮ ምናልባትም መሸሻ አለኝ ማለት ነው። ወዲያ ወደ ጌታ እንደመጣው ያላቸው ፍቅር ምንድን ነው? አንድ ሰው ወደ ጌታ ሲመጣ ያው አንዳንድ ፊልም እናያለን፣ የሰሩት ሰዎች አሉ። ከህይወታቸውም የሰማነውን ነገር አለ። አንድ ሰው ወደ ጌታ መጥቶ ከቤተሰቡ ጫና ሲደረግበት ከተለያየ ቦታ እነሱ ጋር የመያዝ፣ የመቀመጥ፣ የመረዳዳት፣ ያንን ሰው አሳልፈው ላለመስጠት የመታገል ፍቅራቸው፣ ጸሎታቸው የሚሰማ መሆኑን አውቀው ልክ ጌታ ኢየሱስ ክርስቶስ እንደሰማኸኝ አውቄያለሁ ነው ያለው። በቃ እንደ አውቃለሁ እንደምሰማኝ አውቃለሁ እያለ ስለሚናገር ልክ እንደዛ እነሱ እንደሚሰማቸው አውቀው ስለሆነ የሚጸልዩት ያንን ጸሎት ሰምቶናል ብለው ስለሆነ ሰብስበው ይዘው ደብቀው ያን ሰው ለቁም ነገር ያበቃሉ። በጣም ብዙ ብቻ ይሄ እንትን ይሄ show በጣም ብዙ ሰፊ ነገር እንደሚያስነሳ ተስፋ አድርጋለሁ።
የተሻለ ነገር እንደተጠቀማችሁ ተመልካቾቻችን አስባለሁ። ጌታ አብዝቶ ይባርካችሁ። በሚቀጥለውም እንገናኛለን። ገና ይቀጥላል። ይሄ ነገር በስፋት የምንወያይበትና የምንነጋገርበት ጉዳይ ሆኖ ይቀጥላል። እንደተጠቀማችሁ እናስባለን። ጌታ አብዝቶ ይባርካችሁ ተመልካቾቻችን። አስተያየት ቢኖራችሁ እንደገናም ደግሞ ስፖንሰር ልታደርጉን ብትፈልጉ ከ screen ኑ በታች ባለው ስልክ ቁጥራችን አግኝታችሁን አስተያየት መስጠት ትችላላችሁ። ይሄንን እንጠብቃለን። አስተያየታችሁ በጣም ያስፈልገናል። ስለዚህ ይሄ ጉዳይ የምናነሳው ያላችሁን ነገር በአጠቃላይ የተሰማችሁን ነገር እንድትነግሩን እንድንነጋገርበት ስለሚያስፈልግ ሰፋ ብለን በደንብ እንድናየው ስለሚያስፈልገን ከ screen ኑ በታች በምታዩት ስልክ ላይ ደውሉልን። ከዛም ደግሞ ምላሽ እንሰጣችኋለን። Message ም ላኩልን፣ እንቀበላለን አስተያየቶቻችሁን። እግዚአብሔር አብዝቶ ይባርካችሁ። እናመሰግናለን።
ቃልህን ሰምቼ ወጣሁኝ ቢጨላለምም ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁኝ ቢጨላለምም ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ እዘዘኝ ካፈቃሪው።